ለገንዘብ support እንዲያደርጉት ቤተሰቡ ይጠይቃል እና እምቢ አሉት ማለት ነው። Support አናደርግም አሉት። Then finally ጓደኞቹ ይወጡና ልመና ይጀምራሉ። የቤተ ክርስቲያኒቱ ቄሶች፣ አገልጋዮች ይህንን ልጅ ሊጠይቁ የሄዱና ቤተሰቡ ምን ብለው እንዳስጠነቀቁ ታውቃላችሁ? ደግሞ ቤተ ክርስቲያን አልረዳችም ብላችሁ ስማችንን እንዳታጠፉ። የአባቶች እነዚህ የተቸገሩ ሰዎችን support ለማድረግ የታሰበ ነው። ለነዳያን ተብሎ የሚሰበሰብ ነው። Okay፣ ገንዘብ ይሰበሰባል፣ ነገር ግን ምንም የሚያደርጉት ነገር የለም።
ደጉ ከበደ የሚነዱት መኪና ራሱ መኪና አይደለም፣ ታምረኛ መኪና ነው የሚነዱት። ደጉ ከበደ እኮ በጣም ከባድ luxury መኪና ነው የሚነዱት። ኤፍሬም እሸቴ የሚባል ሰው አለ፣ ዋና የንብረት ክፍል አድርጎ የተሾመ እና ከየት አምጥቶ እንደሆነ የማይታወቅ የተንጣለለ ቤት አለው። በጣም ብዙ አገልጋዮች እዛ ስለዚህ ሰውዬ ላይ ጥያቄ እንዳለባቸውም ነግሮኛል። የህዝቡ ጥያቄ አይመለስም። እንደዚህ እንደዚህ አይነት ነገሮች በተለይ በገንዘብ ዙሪያ እንደነገርኳችሁ የቢሾፕ ማን ነው የቄስ አለባቸው ጉዳይ ተድበስብሶ ነው ያለፈው።
ይሄ ልጅ ነው አያችሁ፣ በ accident ምክንያት አደጋ ደርሶበት የተጎዳ ልጅ ነው። ራሱን አያውቅም፣ ራሱን አያውቅም። እዚህ ጋር ተመልከቱ። ቤተሰብ ይሄ ወንድም በደረሰበት ጉዳት ምክንያት እስከ 900 ሺህ ብር አውጥቶ ባዶ እጁን ቀረ። Okay፣ ነገር ግን የኢትዮጵያ ሐዋርያት ቤተክርስቲያን በዚህ ዓመት መክሊታችሁን ስሩ መዳን አታገኙም እያሉ 48 ሚሊዮን ብር ነው የሰበሰቡት ከህዝቡ።
By the way እዛ ቤት ውስጥ የሚሰራው ሸፍጥ ቀላል አይምሰላችሁ። በህግ ሊያስጠይቅ የሚችል ወንጀል ነው። Financial crime ነው እዛ ቤት ውስጥ እየተፈጸመ ያለው።
አንድ ሰው በደንብ ስሙ። አንድ ሰው ልክ Only Jesus ሲሆን የወጣቶች መክሊት አለ፣ የአባቶች መክሊት አለ፣ የእናቶች መክሊት አለ። I think አጠቃላይ የተሰበሰበው ወደ የ23 ሪፖርታቸውን by the way ወደ 48 ሚሊዮን ነው የተሰበሰበው። የአባቶች ለነዳያን ተብሎ የሚሰበሰብ ነው። Okay፣ ነዳያን ማለት ይሄ ለችግርተኞች ምናምን የሚሰጥ ተብሎ ነው። የሚገርማችሁ ነገር መክሊታችሁን ማትሰሩ ከሆነ ገነት አትገቡም በማለት ህዝቡን የ fundraising source አድርገው ነው የሚጠቀሙት። ልክ እንደ ካቶሊኮች ገነት አትገቡም እስኪሉ ድረስ፣ ገነት አትገቡም እስኪሉ ድረስ ለገንዘብ support እንዲያደርጉት ቤተሰቡ ይጠይቃል እና እምቢ አሉት ማለት ነው። Support አናደርግም አሉት። Then finally ምን አደረገ መሰላችሁ? Finally ይሄ ልጅ ይወጣና እሱ ሳይሆን ጓደኞቹ ይወጡና ልመና ይጀምራል። ልክ እንደዛ በ social media ይለምኑና ያሳክማሉ። የቤተ ክርስቲያኒቱ ቄሶች፣ አገልጋዮች ይህንን ልጅ ሊጠይቁ የሄዱና ቤተሰቡ ምን ብለው እንዳስጠነቀቁ ታውቃላችሁ? ደግሞ ቤተ ክርስቲያን አልረዳችም ብላችሁ ስማችንን እንዳታጠፉ አስጠንቅቋቸው፣ ገብቷችኋል? አስጠንቅቋቸው ይመለሳሉ ማለት ነው። ገንዘብ ይሰበሰባል፣ ነገር ግን ምንም የሚያደርጉት ነገር የለም። Okay፣ እዚህ ገላን አጥቢያ ወደ ገላን አካባቢ የሆነም አንድ ተመሳሳይ ታሪክ አለ። አንድ አባት እንደዚሁ ቤተክርስቲያን፣ የሚገርማችሁ ነገር መሬት እንዲያገኙ ትልቅ ዋጋ የከፈለ አባት በጣም ብዙ ከረዳቸው በኋላ ሁለቱ like ይታመምና ኩላሊቱ fail ያደርጋል እና ሁለቱ ኩላሊቱ fail አድርጎ dialysis weekly ነው አይደለ? Weekly, I think twice ነው መሰለኝ የሚሰራው፣ በሳምንት ሁለት ጊዜ dialysis ይደረጋል። እና dialysis እየተሰራ ከቆየ በኋላ በጣም ገንዘብ ሲያጥራቸው የአጥቢያ መሪ ደብዳቤ ጽፎ ይመራል እና ቤተክርስቲያን support እንድታደርጋቸው ማለት ነው። ምክትል አስተዳዳሪው እጅ ደብዳቤው ይደርሳል። ነገር ግን መርዳት አልፈለጉም። Okay፣ የሰውየውን ባለቤት ጠርተው እኛ መርዳት አንችልም፣ እኛ እናንተን ከረዳናችሁ፣ ለእናንተ ገንዘብ ከሰጠናችሁ ሌሎቹም እንደዚሁ ስለሚጠይቁን ለእናንተ ገንዘብ አንሰጣችሁም ብለው ሳይረዷቸው ቀረ ማለት ነው። ነገር ግን ይሄው ህዝብ ተመልሶ፣ ተመልከቱ ምን አይነት ቀንበር ውስጥ እንዳሉ። ይሄው ህዝብ ተመልሶ ምን ይሰበሰብበታል? መክሊታችሁን ስጡ፣ መክሊታችሁን የማትሰሩ ከሆነ ገነት አትገቡም ይባላሉ። ግን ገንዘቡን ለህዝቡ አይሰጡም። That's በጣም በጣም በቃ ይሄ እንዴት ነው? በጣም አሳፋሪ የሆነ እንትን ነው። በጣም አሳፋሪ የሆነ ቤተ እምነት ነው። ለተቸገረ ሰው እንስጥ፣ የእኛ ምዕመን ሲታመም እንስጥ ብለው የሰበሰቡት 48 ሚሊዮን ነው። ወዳጆች ሆይ፣ የዚህ ወንድም የቃል ኪዳን ታደሰ፣ ምናልባት ካሮል ፈቃደን ታውቃላችሁ አይደል? የካሮል ፈቃደ አንደኛ ወንድም ጋር አብሮ ይሄኛው ዘማሪ ነው፣ አገልጋይ ነው፣ የነሱ አገልጋይ ነው። Okay፣ አስቡ፣ ታሞ እየለመነ እስኪለመንለት ድረስ እየደረሱ ነገር ግን አይሰጡም። ይባስ ብለው ሄደው ደግሞ ይዝቱባቸዋል። ደግሞ የቤተ ክርስቲያንን ስም እንዳታጠፉ አስቡ። አልሰጡም። ቢቸግራቸው ቢቸግራቸው ምን አደረጉ? ልጆቹ ልመና ወጡ። ማለት ምን አይነት እንትን ነው? ማን ነበረች front ላይ መምጣት የነበረችው? ቤተ ክርስቲያኗ አይደለ? ልጁ አለውባት እያለ እሱም እኮ የመክሊት ስራን ይሰራል እኮ፣ ግን ለእሱ እንኳን መሆን አልቻለችም። Finally ወደ ልመና መጡ። GoFundMe ማለት እንትን አይደለ? Digitally እኮ መለመን ማለት ነው። ሰዎችን እንደዚህ እንደዚህ ሆኗል፣ እንደዚህ እንደዚህ ሆኗል፣ ስለዚህ ፈንድ አድርጎ አግዙን ማለት ነው። ይሄ በጣም ነውር ነው።
ገንዘብ ላይ ያላቸውን አቋም ይሄ የታወቀ አቋም ነው። ገንዘብ ላይ ያላቸው አቋም oh my God! አንድ የቤተ ክርስቲያን ምንም ምንም ነገር ስራ የሌለው የቤተ ክርስቲያን ወንጌላዊ ወይ ፓስተር ተብሎ የተቀመጠ ሰው አሜሪካ ውስጥ ሰባት ቤት በ cash የተገዛ አለው ማለት ከዚህ በላይ መዝረፍ የለም። ቄስ አለባቸው ሰባት ቤት አለው። Can you imagine? አንድ ሰው ብቻውን አስራ ምናምን ዓመት የአሲፍና ገንዘብ ሲቆጣጠር የነበረ ሰው ነው። ከዚህ በፊት አሳይቻችኋለሁ። 170,000 ዶላር ዝም ብሎ አውጥቶ ተጠቅሞበታል። ገንዘብ ላይ በጣም ከባድ ናቸው። በጣም ከባድ ናቸው። ህዝቡን ይበዘብዛሉ። እኔም አውቃለሁ። ከዚህ በፊትም በደንብ እናውቃለን እኮ ይሄ በተለይ ስለ መክሊት የሚባለው ነገር የተፈጠረው አሜሪካኖቹ ከተዋቸው በኋላ ነው። እናውቃለን እኮ ገንዘቡን እንዳለ በዝብዘው በዝብዘው አብረነን ምናምን አብረነን ችግር የለም ምናምን ብለው ብለው ልክ ቤተ ክርስቲያኗን፣ አዲስ አበባ ያለችዋን ቤተ ክርስቲያን እና ገንዘብ እንዳለ አሁን ሲደራጁ አቅማቸው ትንሽ ጠንከር እያለ ሲመጣ ተለያዩና ወደ ህዝቡ ዞሩ። የህዝቡን ገንዘብ መውሰድ ጀመሩ። የውጭዎቹን ተዋቸውና ከዛ የህዝቡን ገንዘብ በመክሊት መክሊት ይላሉ። ምግብ ሰርቶ ህዝቡ በቃ ተሽቀዳድሞ የኔ መክሊት ይበልጣል፣ የእንትና መክሊት ይበልጣል፣ የእግዚአብሔር መንግስት አትወርሱም እያሉ እያስፈራራሉ ማለት ነው። ገንዘብ ለመሰብሰብ ህዝቡን ለማጭበርበር የፈጠሩት ነገር ነው። By the way መክሊት የሚባል ነገር በፊት የነበረ ነገር አይደለም። Specifically ደግሞ በተለይ የውጭው ግንኙነት ጋር ከተቋረጠ በኋላ የመጡ ነገሮች ናቸው እነዚህ መክሊት ምናምን። ግን ገንዘብ መሰብሰቢያ መንገድ፣ ህዝቡን ገንዘብ የሚያጭበረብሩበት ዋና መንገዳቸው ይሄ ነው። ምን ያደርጋሉ? አቶ አንድ ለምሳሌ አንድ ከበደ የሚባል ሰው ካለ አቶ ከበደ የሚባል ሰው ዛሬ 100,000 ብር ሰጥቷል ብሎ በቃ አጨብጭቡለትና እስቲ ወደፊት አምጡት ምናምን ይባላል። አጨብጭቡለትና ወደፊት አምጡት ምናምን ይላሉ። እና እንደዚህ ነው የሚያጭበረብሩት። በቃ በጣም በሚገርም ሁኔታ እንዲህ ነው የሚያጭበረብሩት። አንድ ሰላም የምትባል የምታውቋት ከሆነ ሰላምን ታውቋታላችሁ። እዚህ ቲክቶክ ላይ ያለች ሰላም እና መሯት ነው ከዚህ አሁን ከነገርኳችሁ ቄስ አለባቸው ማለት ነው። ባልቲሞር ላይ የሚኖር አለባቸው የሚባል ሰው አለ። ሰባት ቤት አለው። የሚገርማችሁ ሰባት ቤት፣ አምስቱ በ cash የተገዛ ቤት ነው። አሜሪካ ላይ በ cash ቤት መግዛት ማለት ያው ባልቲሞር በጣም expensive ነው። በጣም በ cash አምስት ቤት አለው እና መሯት ቦታ ቀየረች ማለት ነው። በቃ እንደዚህ አንዳንድ ሰው ጭንቅ ይለዋል። Only Jesus ነው። State ቀይራ አሁን ሌላ state ነው የምትኖረው። እንደዚህ ነው በቃ። አንዳንዱ እንደው አሜሪካ ውስጥ ያሉት ትንሽ ይነቃሉ። ትንሽ በቃ ምርር ብሏቸው የተዋሉ። አንድ ልጅም አለ ዴንቨር ላይ እኔ የማውቀው ልጅ ራሱ ይኸው አማኒ እዚህ ጋር በላቡ ፈግቶ የሚማር ልጅ ተከራይቶ ይኖራል። አንዳንዱ ሰባት ቤት ይዞ ቁጭ ይላል። ብዙ ሰዎች እንደዚህ ናቸው። ብዙ ኢትዮጵያ ውስጥ Only Jesus ኦች ምንም በቃ የሚበሉት እንኳን በስነ ስርዓት የሌላቸው ብዙ በገጠራማ area የሚኖሩ ናቸው። ግን ገንዘባቸውን እጥብ አድርገው አሜሪካ ውስጥ ጽድት ያለ ኑሮ ነው የሚኖሩት።
Because እንደዚህ ያስፈራራቸዋል። ይሄ ዶክተር ነው፣ ቢሾፕ ተክለማርያም ዶክተር ነው። ይሄ ሎሬት ነው። ያ masters degree ው ተሰጥቶታል። የቢሾፕ ደጉ ዘመዶች ጠቅላላ ማስተርሳቸውን ወስደዋል። ሱፍ ለብሰው ምናምን በቃ ገንዘብ ለመበጥበጥ እንዲመቻቸው ማለት ነው።
መክሊት አደረግን፣ መክሊት አድርገን ምናምን ይላሉ ብዙ ጊዜ። So ያ መክሊት ምን የሆነ ከ salvation ጋር ያገናኙበት ጉዳይ አለ። ቅድም የሰማው መሰለኝ።
አዎ፣ አይድንም እኮ አማንዬ። መክሊት ያላሟላ ሰው፣ አሟልቶ ያልሰጠ ሰው አማን ያውቀዋል። አይድንም። የእግዚአብሔር መንግስት አይወርስም እኮ። ሰው ለዛ እኮ ነው እየተጋደለ ያለው።
አንድ የነሱ ቢሾፕ የሐዋሳ ቃል በቃል ይህንም ብሏል። መክሊታችሁን በደንብ ካልሰራችሁ መንግስተ ሰማያት አትገቡም ብሏል በግልጽ።
ቢሾፕ ሞላ።
ስለዚህ አንድ ጥቅስ መስተካከል አለበት። እሷን እኮ ለማለት ፈልጌ ነው፣ እርግጠኛ ለመሆን ነው ደጋግሜ የምጠይቀውና ጸጋው በእምነት አድኗቸዋልን ብቻውን ስለማያምኑ ጥቅሱ ላይ ጨምሬ ሌላውንም ልበልላችሁ። ስለዚህ ጸጋው በእምነት አድኗቸዋል ሳይሆን ጸጋው በመክሊት ያድናቸዋል የሚልም ነገር ይጨመርላቸዋል። ያው doctrine ኣችሁ ላይ ጨምሩ እና ሐዋርያት ሥራ ምዕራፍ 2 ላይ በተደጋጋሚ የምትሄዱባት ጥቅስ ንስሐ ግቡ አይደለም የሚለው ጴጥሮስ። ስለዚህ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ መክሊት ስጡ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ።
ይሄ ገንዘብ 170,000 ዶላር by the way ከሰረቃቸው ገንዘቦች በ cash ያወጣው ገንዘብ እና የተያዘበት ነው። በቃ እዛ ያሉ ልጆች calculate አድርገው፣ በተለይ ደግሞ ገንዘቡ መጨረሻ ዙር ፈርሞ እንዲወጣ ያደረገው ልጅ አሁን ዴንቨር አለ መላችሁ ልጅ ነው፣ የሆነ ልጅ ነው እና በጣም እሱ አሁን አያገለግልም church ውስጥ። በቃ በጣም በእንደዚህ አይነት ሁኔታ ውስጥ በመግባቱ በጣም ልቡ የተሰበረ ልጅ ነው እና አያገለግልም ቤተክርስቲያን፣ አሁን ለቆ ትቶ ምናምን የወጣ ልጅ ነው። እና ይሄ 170,000 ዶላር ዝም ብሎ ወስዶ ቤተ ክርስቲያኗም አንጠይቀውም፣ ይህንን ገንዘብ እንዲመልስ አንጠይቀውም፣ ይውሰደው በቃ ይብላው ያለችው ገንዘብ ነው። ይብላው። 170,000 ዶላር ማለት imagine ኢትዮጵያዊ እዛ ያለ ህዝብ ስንት ህዝብ ያዋጣው ገንዘብ 170 ሺህ። እንደው ዝም ብለን እኮ በ115 እንኳን ብናስበው 17 ሚሊዮን ብር በላይ ማለት ነው። ቀለል አድርጎ ነው እጥብ ያደረገው። ይሄ የተያዘው ብቻ ነው by the way፣ ይሄ የታወቀው እና አይመልስ ችግር የለውም ምረነዋል ይውሰደ የተባለው ገንዘብ ነው። 17 ሚሊዮን ብር በላይ ማለት ነው። 17 ሚሊዮን 115 ሺህ ብር ይሄ የተያዘ ነው። እኔ ሁለት ሶስት slip ኦች ነበሩ። 170 ሺህ ዶላር ሌላ አለ፣ 140 ምናምን ሺህ ሌላ አለ። እንደነገርኳችሁ ነው። ቤቶችን ሰብስቦ ሰርቷል፣ ገዝቷል። የአሲፍና ገንዘብ 15 ዓመት የተጠራቀመ ገንዘብ መሪ ነው እሱ እንግዲህ ገንዘብ ሰብሳቢ ነው። ማንም ሰው አይጠይቀውም። ለምን የሚጠይቅም ሰው የለም። ለምን ይጠይቁታል? ምክንያቱም እነሱ እርስ በርስ አንዱ ቤተሰባቸውን ምናቸው ምናቸውን በመሾም ላይ ናቸው። የቢሾፕ ደጉ ከበደ ኢትዮጵያ ውስጥ አሁን ምን የመሰለ ፎቅ አለው። ፎቁንም አሳያችኋለሁ። ምን የመሰለ ቤታ የግሉ አይደለም፣ የንግድ ቤት ምን የመሰለ። ሌሎችም አላቸው እንደዚህ ፎቅ አላቸው። እርስ በርስ ገንዘብ ገንዘቡ ጋር ቁጭ ብሏል እንዲህ በቤተሰብ በቤተሰብ። እና ይሄ 117 ሚሊዮን የማይጠየቀው ነው ብላ ቤተ ክርስቲያኗ እንትን የሰጠችው ነው። አሁን ይሄ የተገኘበት ጊዜ ያመለከቱ ሰዎች ለነሱ የተሰጠ ደብዳቤ ነው። የአማናውን ያነበበላችሁ ደብዳቤ አንጠይቀውም፣ እንዲመልስ አንፈልግም። በቃ ቤተ ክርስቲያኗ ጫና አታደርስበትም። ቢሾፕ ደጉ ከበደም አሜሪካ የመጡ ጊዜ ምንድን ነው ያሉት? እኛ ገንዘብ የሰረቀ ሳይሆን የምናባረው doctrine ያጣመመ ነው ብለዋል። ልክ ቤኪን አባረው መልሰው እንዳስገቡት ማለት ነው። አሁን ማንም ሰው ገንዘብ ቢሰርቅ እኛ አናባረውም ምናምን ምንም ቅጣትም አናደርግበትም። ይኸው በመግለጫችን ማንም ሰው ገንዘብ እንዳይጠይቀው አይጠየቅም። 17 ሚሊዮን ቢያጭበረብርም አንጠይቀውም። 17 ሚሊዮን የኢትዮጵያ ብር እጅግ በጣም ብዙ ብር ነው። ኢትዮጵያ ላለ ሰው በጣም ብዙ ብር ነው። ይህንን ገንዘብ አዋጥተው እኚህ ሰዎች እዚህ ደረጃ ላይ ይህን ገንዘብ ለመሰብሰብ በጣም ከሚበሉት ላይ እንትን ብለው የሰጡት ገንዘብ ነው። የተሰበሰበው ገንዘብ አብዛኛው ገንዘብ ከኢትዮጵያ ነው። ከኢትዮጵያ ውጭ ምንም አይነት ከነሱ ጋር እንትን የሚል በገንዘብ ዙሪያም በሌላ የሚረዳዳ ነገር የለም። ተቋርጧል ሁሉ ነገር። ከውጭ ካለው ጋር ምንም አይነት ህብረት የላቸውም። አሁን ከተመሰረተው ይሄ fellowship ምናምን ብለው የጀመሩት እነሱም በገንዘብ የሚረዳዱ አይደሉም። Just collaborate ለማድረግ ያህል እየሞከሩ ያሉት ነገር ነው እንጂ እና በሌብነት ዙሪያ እንዲመቻቸው ተሰብስበዋል። በቃ ከላይ ያሉት በዝምድና የተሰበሰቡ ናቸው። እና አማን ይህንን ያ ቤተ ክርስቲያኗ
አማኒ
ለጌታቸው ያስተላለፈችው መልእክት ያ ቀጥል።
እነሱ ጋር ምን ያክል normal እንደሆነ የምታውቁት ይሄ መጽሔት በእነሱ የሚዘጋጅ ነው። ይታያቸዋል። የሐዋርያት ቤተክርስቲያን ዓለም አቀፍ ህብረት ጉባኤ መስረቻ ስብሰባ ተካሄደ ይላል እና ይሄ ጉባኤ እዚህ ጋር አለፍ አለፍ እያልኩ ላሳያችሁ። የህዳር 28 ቀን 2016 ዓመተ ምህረት ስብሰባ ለህብረቱ ታሪካዊና የመክፈቻ መድረክ እንዲሁም የመጀመሪያው የስራ አስፈጻሚ ቦርድ የሚመረጥበት በመሆኑ ሌሎች የኢትዮጵያ ሐዋርያት ቤተክርስቲያን ስራ አስፈጻሚ ቦርድ አባላት ስማቸው ቢሾፕ ሞላ፣ ቢሾፕ ሞላ ማለት ቅድም መክሊት ካልሰጣችሁ ገነት አትገቡም ያለው ማለት ነው። ቢሾፕ ተረፈ፣ ቢሾፕ አዲሱ፣ ቢሾፕ ጎዳና ምናምን ምናምን እነዚህ ሰዎች አንድ ላይ ሆነው ምን እንዳደረጉ ላሳያችሁ። አሁን አማን የሚለው እውነት እንደሆነ ላሳያችሁ። የመጽሔቱ ስም የእውነት ምስክር ይላል። ይኸውላችሁ የእውነት ምስክር። ሰብሳቢው የዕለቱ ዋና አጀንዳ የህብረቱን የአመራር አባላት ምርጫ ማካሄድ መሆኑን አስታውቀው በአደረጃጀት መምሪያው መሰረት 9 አባላት ያሉት አመራር ማለትም ሰብሳቢ፣ ምክትል ሰብሳቢ፣ ጸሐፊ፣ የገንዘብ ያዥና ሌሎች 6 የስራ አስፈጻሚ ቦርድ አባላት እንዲመረጡ ሁኔታዎችን ከማመቻቸት በተጨማሪ በምርጫ ወቅት ታሳቢ ሊደረጉ የሚገባቸውንም ነጥቦችም ለተሳታፊዎች አውስተዋል ካለ በኋላ እንዳላስረዝምባችሁ ካናዳን ጨምሮ የአባላቱን ቁጥር ከ3 ወደ 4 ከፍ እንዲል በተጠየቀው መሰረት የካውንስሉ አባላት ከቢሾፕ አየለ በተጨማሪ ቢሾፕ ተካ በቀለን፣ ፓስተር አበራ ጳውሎስንና ፓስተር አለባቸው ይብለጥን መርጠዋል። ተመልከቱ። የስራ አመራር ሆነው የአባላቱን ቁጥር ከ3 ወደ 4 ከፍ በሚልበት ላይ ማን ተመርጧል? አሁንም ቢሾፕ አለባቸው ተመርጧል። Okay እሺ፣ አለባቸው ይብለጥ መርጠዋል። እንዲሁም ከሌሎች የአፍሪካ ሀገራት በተመለከተ ቢሾፕ ተሾመ ታደሰ ደቡብ አፍሪካ ክልል ሀገራት የእግዚአብሔርን ስራ እየመሩ በመሆናቸው በስራ ቦርድ አስፈጻሚ ውስጥ እንዲካተቱ አስተያየት ተሰጥቷል ካለ በኋላ በዚህ መሰረት ሰብሳቢና የበላይ ተመልካች እንዲሆኑ ቢሾፕ ደጉ ከበደ፣ ምክትል ሰብሳቢ ቢሾፕ አየለ ላቀው፣ ጸሐፊና ገንዘብ ያዥ ቢሾፕ አንዱዓለም ብርሃኑ ነው የተመረጡ ሲሆን በስራ አስፈጻሚ አባልነት ደግሞ ቢሾፕ አለማው ገብረ ሚካኤል፣ ቢሾፕ መዝገቡ ጌታቸው፣ ቢሾፕ ሰለሞን ጎዲቲ፣ ቢሾፕ ኤድዋርድ ምናምን okay ተመርጠዋል። ስለዚህ ቅድም አማን ያለውን ለማጠናከር ነው። እነሱ ቤተ እምነት ውስጥ ሰው ሲሰርቅ ምናምን ችግር የለውም። በጣም ምናልባት አሁን ለማውራት ጊዜው ላይሆን ይችላል። በጣም አሰቃቂ ቀፋፊ ወንጀለኞች የሞሉበት ቤተ እምነት ነው። By the way ግን ለአሁኑ እንዳያችሁት ወንጀል እየሰሩ የሚመረጡበት ቅድሞ አይነት ቤታቸው የገዙት ሁሉንም ነገር ማውጣት እንችላለን።